ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች በሙሉ በያላችሁበት ሰላምታ ይድረሳችሁ እያልኩኝ ሙዬ ነኝ ከህብረት ሚዲያ ቻናላችን። በዛሬ ፕሮግራማችን አዲስ ጀማሪ ዩቱበሮች የሚሰራቸው ስድስት ስህተቶች አንድ በአንድ እንመለከተዋለን። እንግዲህ አዲስ ዩቱበሮች በጣም አሪፍ አሪፍ idea ያላቸው፣ production ኣቸው በጣም አሪፍ የሆነ፣ የሚሰሩት ቪዲዮ editing ጥራት እጅግ አሪፍ የሆነ፣ intro ኣቸውና outro ኣቸው በጣም አሪፍ የሆነ ገራሚ ዩቱበሮች የሚሰሩትንን ስህተቶች እናያለን ማለት ነው። ይህን ሁሉ ጥረት ያለው ቪዲዮዎችን እየሰሩ እንኳን ብዙ subscriber አያገኙም፣ ብዙ view ም የላቸውም። እነዚህ ሁሉ ለምን እንደተፈጠሩ በዛሬ ፕሮግራማችን እንመለከታለን ማለት ነው። ክቡራን የቻናሌ ቤተሰቦች፣ ለዚህ አስተማሪና ቁም ነገር አዘል ለሆነ ቻናል አዲስ የሆናችሁ subscribe ማድረጋችሁን አትርሱ። የመደወያ ምልክቱንም በማንካት on ላይ በማድረግ ሁል ጊዜ የሚለቃቸውን ቪዲዮዎች በመልእክት መልክ ወይም በ notification መልክ እንዲደርሳችሁ ማድረግ አትርሱ። ይህን ቪዲዮ like ማድረጋችሁንም አትርሱ። ለሰዎችም ይጠቅማል ብላችሁ ካሰባችሁ share እንድታደርጉላቸው በትህትና እጠይቃችኋለሁ። በቀጥታ ወደ ፕሮግራማችን እንገባለን። እንግዲህ ጀማሪ ዩቱበሮች የሚሰሩት ስህተት step by step አሳያችኋለሁ። ተከታተሉኝ። የመጀመሪያውና ዋነኛው ጀማሪ ዩቱበሮች የሚሰሩት ስህተት የቪዲዮአቸውን ርዝመት በተመለከተ ነው። የቪዲዮአቸው ርዝመት ወይንም ደቂቃ ከ8 ደቂቃ በላይ መሆን አለበት ማለት ነው። ይህም የሚጠቅማችሁ የቪዲዮአችሁ ርዝመት ወይንም ደቂቃ ከ8 ደቂቃ በላይ በሆነ ቁጥር ዩቱብ ራሱ የእናንተን ቪዲዮ promote ያደርጋል ወይንም ደግሞ ለሌላ ሰዎች ያስተዋውቅላችኋል ማለት ነው። እስቲ ታዋቂ የኢትዮጵያ ዩቱበሮችን እንመለከት። ይህ አሁን የምንገኝበት የታዋቂ ሚኮ ማይኪ ቻናል ነው። ይህ ዩቱብ ቻናል እስቲ በምን አይነት መልክ ሊያድግ እንደቻለ ላሳያችሁ ወደድኩኝ። ሚኮ ማይኪ በአሁኑ ሰዓት 462,000 subscriber ወይንም ተከታታዮች አሉ። ይሄን ሁሉ ሊያፈራበት የሚቻለው መንገድ ምንድን ነው የሚለውን ነገር እንመለከት። ለምሳሌ የሱ ቪዲዮ ውስጥ ብንገባ የሰራቸው ቪዲዮዎች አጠቃላይ ማለት በሚቻል መልኩ ከ8 ደቂቃ በላይ ነው ማለት ነው። ሁሉም የሰራቸው ቪዲዮዎች ከ8 ደቂቃ በላይ የሆነ ቪዲዮ ስለሰራ በአጭር ጊዜ ማደግ ችሏል ማለት ነው። ሌላውን ደግሞ እንመለከት። ይህ ደግሞ የምትመለከቱት የታዋቂ ዩቱበር አቤል ብርሃኑ ነው። አቤል ብርሃኑ በአሁኑ ጊዜ 937,000 subscriber ያለው ሲሆን ይህም ቅድም እንደነገርኳችሁ የሚኮ ማይኪን አይነት ቪዲዮዎችን edit አድርጎ ይለቃል። ከ8 ደቂቃ በላይ የሆነ ቪዲዮዎችን ነው ሁሉም ነገር የሚሰራው። እያያችሁት ነው ብዬ አስባለሁኝ። ሁል ጊዜ የሚሰራቸው ደቂቃዎች 14፣ 15፣ ከ8 ደቂቃ በላይ በሆነ መልክ ነው የሚሰራ ማለት ነው። ሌላ ደግሞ ምንድን ነው፣ የታዋቂ ሰዎችን ቪዲዮ ሰዎች ሲመለከቱ የእናንተ ቪዲዮ ከታች ወይንም ደግሞ ከፊት ለፊት እንዲመጣ ዩቱብ ራሱ recommended ያደርገዋል ማለት ነው። በዚህ ጊዜ የእናንተ ቪዲዮ ብዙ ተመልካች እንዲያገኝ ሰፊ እድል ይፈጥራል ማለት ነው። ለምሳሌ ይሄ አሁን የምትመለከቱት የሚኮ ማይኪ አንድ ቪዲዮ ነው። ይህ ቪዲዮ ሲመለከት ከታች እንደምትመለከቱት የተለያዩ አይነት ቪዲዮዎች ይመጣሉ ማለት ነው። ልክ እንደዚህ የእናንተም ቪዲዮ በእንደዚህ አይነት መልክ ያስተዋውቅላችኋል ማለት ነው። ዩቱብ ራሱ recommend ያደርግና የእናንተን ቪዲዮ ያስተዋውቅላችኋል ማለት ነው። ይሄ የሚያደርገው ከ8 ደቂቃ በላይ የሆነ የቪዲዮ ሰርታችሁ የምትለቁ ከሆነ ብቻ ይሆናል ማለት ነው። እንግዲህ ክቡራን የቻናሌ ቤተሰቦች፣ ቅድም እንዳሳየኋችሁ የእናንተ ቪዲዮ ወይንም ደግሞ የታዋቂ ሰዎች ቪዲዮ በሚታይበት ጊዜ ከስር የሚመጡት ቪዲዮዎች አሉ። ስለዚህ እነዚህ ቪዲዮዎች ዩቱብ ራሱ recommend ያደረገ የእናንተን ቪዲዮም ያስተዋውቅላችኋል ማለት ነው። እስቲ ለምሳሌ እኔ የለቀኩት ቪዲዮ አለኝ። ከዚህ ሶፍ ዑመር አፕ ሁለተኛ ቻናል እንዳለኝ ታውቁታላችሁ። በኦሮሞኛ የሚሰራውን ሁለተኛው ቻናል አለኝ። በሱ ቻናል ላይ የለቀኩት በዚህ 3 ቀን ውስጥ የለቀኩት አንድ ቪዲዮ አለ። እሱም ቪዲዮ እንመለከትና ዩቱብ ምን ያህል እንዳስተዋወቀልኝ ላሳያችሁ። ለምሳሌ ቪዲዮው ይሄ ነው። አሁን የምትመለከቱት ነው። በ screen ኑ ላይ እያያችሁት ነው ብዬ አስባለሁ። ይኸው እዚህ አለ። እንግዲህ ይሄ ቪዲዮ ዩቱብ ራሱ ምን ያህል እንዳስተዋወቀልኝ ላሳያችሁ። እዚህ ላይ reach የምትላለች። Reach የምትል ውስጥ ስትገቡ ዩቱብ ምን ያህል እንዳስተዋወቅላችሁ የሚታውቁበት ቦታ ነው ማለት ነው። እዚህ ላይ እንደምትመለከቱት impression የሚል ነገር አለ። Impression ማለት የአንድን ሰው ቪዲዮ ዩቱብ ራሱ ያስተዋውቀውና የተመለከቱትን ሰው ያሳያችኋል ማለት ነው። ዩቱብ ራሱ ለስንት ያክል ሰው የእናንተን ቪዲዮ እንዳስተዋወቀ የሚታዩበት ቦታ ነው ማለት ነው። ለምሳሌ የኔ impression ይሄን ቪዲዮ በ3 ቀን ነው 4 ቀን ውስጥ ነው የለቀቁት፣ ወደ 7500 ሰውን ዩቱብ ራሱ እንዲተዋወቅ አድርጎልኛል ወይንም ደግሞ የኔን ቪዲዮ አስተዋውቆልኛል ማለት ነው። ስለዚህ ከነዚህ ውስጥ የተመለከቱት ወይንም ደግሞ ነክቶ impression click through rate የሚለው ወይንም ደግሞ ይህንን ቪዲዮ ዩቱብ ያስተዋወቀልኝን ቪዲዮ ሰዎች ተመልክቶት ወይንም ደግሞ ነክቶት ያን ቪዲዮ ባስተዋወቀ መልክ ሰዎች ደግሞ ገብቶ ያዩት 7.2% ነው ማለት ነው። ይሄ ማለት ምንድነው? ስንት view እንዳገኘ እዚህ ይታያችኋል ብዬ አስባለሁ። 1100 view አግኝቷል ማለት ነው። ስለዚህ ይሄ ዩቱብ ራሱ ያስተዋወቀልኝ ማለት ነው፣ ሌላ ነገር አይደለም። ስለዚህ የእናንተ ቪዲዮ ከ8 ደቂቃ በላይ በሆነ ቁጥር፣ ይሄ ቪዲዮ 11 ደቂቃ አካባቢ ነው። ስለዚህ የእናንተ ቪዲዮ ከ8 ደቂቃ በላይ በሆነ ቁጥር የእናንተን ከዚህ በላይ ከኔ በላይ፣ እኔ በ3 ቀን ውስጥ ያገኘሁትን ነው። እናንተ ግን ከዚህ በላይም ሊያስታውቅላችሁ ይችላል ማለት ነው። ምክንያቱም የሚወሰነው የቪዲዮ quality፣ የቪዲዮ ሁሉም ነገር የተሟላ ነገር መሆን ሲችል ያንን እያየ ነው ዩቱብ የሚያስታውቅላችሁ ማለት ነው። ክቡራን የቻናሌ ቤተሰቦች፣ ስለዚህ ከዛሬ ጀምራችሁ ከ8 ደቂቃ በላይ የሆነ ቪዲዮዎችን edit እያደረጋችሁት ብትለቁት ውጤታማ ትሆናላችሁ ማለት ነው። ሁለተኛው ጀማሪ ዩቱበሮች የሚሳሳቱት ስህተት ዩቱብ ላይ ያገኙትን ቪዲዮ download እያደረጉ የራሳቸው ቪዲዮ ውስጥ እየከተቱ የሚጠቀሙት ነው። ይህ ማለት ምንድነው? Copyright ያለባቸው ቪዲዮ እየተጠቀሙት ነው ማለት ነው። ስለዚህ ዩቱብ ህግን እየጣሱ ነው። ይህ ስህተት እየቀጠለ ሲሄድ ዩቱብ ለአራት ጊዜ copyright ይልክባቸውና ማስተካከል ካልቻሉ ዩቱባቸውንም ይዘጋል ማለት ነው። ዩቱብ ላይ ብዙ አይነት አማራጮች አሉ። ለምሳሌ አንድን የእናንተ ያልሆነ ቪዲዮ መጠቀም ስትፈልጉ የመጀመሪያ copyright ነፃ መሆኑን ማወቅ ያስፈልጋችኋል ማለት ነው። ስለዚህ ይህ የምንጠቀምበት ቪዲዮ copyright አለው ወይስ የለም የሚለውን ማወቅ ያስፈልጋል ማለት ነው። ስለዚህ እስቲ እንዴት ነው አንድን ቪዲዮ copyright መኖሩንና አለመኖሩን ማወቅ የሚችለው የሚለውን አሁን ቀጣይ ያሳያችኋለሁ። ተከታተሉኝ። ቀጥታ ወደ Google Chrome ትገባላችሁ። Google Chrome ውስጥ ከገባችሁ በኋላ እዚህ search bar አለ። ልክ YouTube ቻናላችሁ ውስጥ ከገባችሁ በኋላ search bar ኡ ይታያችኋል ብዬ አስባለሁኝ። እዚህ ላይ ትጽፋላችሁ ማለት ነው። ስለዚህ የጥብስ አሰራር ከሆነ፣ የጥብስ አሰራር የምትፈልጉት ከሆነ የጥብስ አሰራር የሚለውን search ታደርጋላችሁ። ልክ እንደምትመለከቱት ክቡራን የቻናሌ ቤተሰቦች ብዙ የጥብስ አሰራር ቪዲዮዎች የተሰሩት አሉ። ስለዚህ እነዚህ ሁሉን የምታወርዱ ከሆነ copyright አላቸው ማለት ነው። ስለዚህ copyright የሌላቸውን እንዴት መለየት እንደምንችል አሳያችኋለሁ። ተከታተሉ። እዚህ ላይ ትመጡትና filters የምትላለች፣ እሷን filter የምትለውን ነካ እናደርግና ልክ በእንደዚህ አይነት መልክ ይመጣል። እዚች ላይ ይታያችኋል ብዬ አስባለሁ። እዚህ ላይ Creative Commons ምትላለች። Creative Commons ማለት ይህ ቪዲዮ Creative Commons ሆኖ የሚለቀቀው copyright license የለውም ማለት ነው። ማንኛውም ሰው ይህንን ቪዲዮዎች Creative Commons የሆኑ ቪዲዮዎችን አውርዶ መጠቀም ይችላል ማለት ነው። ስለዚህ እናንተም ከ copyright ነፃ የሆነ የጥብስ አሰራርን የተመለከተ ቪዲዮ አውርዳችሁ መጠቀም ብትፈልጉ እዚህ ላይ ትመጡና Creative Commons የምትለውን okay ትሉታላችሁ። ልክ እንደምትመለከቱት ክቡራን የቻናሌ ቤተሰቦች እነዚህ Creative Commons የሆኑ ወይንም ደግሞ ማንኛውም ሰው አውርዶ መጠቀም እንደሚችል ተደርጎ የተለቀቁ ቪዲዮዎች ናቸው። ስለዚህ እነዚህ የጥብስ አሰራር ቪዲዮዎች ናቸው። እነዚህን አውርዳችሁ ቪዲዮአችሁ ውስጥ ከታችሁ መጠቀም ትችላላችሁ ማለት ነው። ስለዚህ ከ copyright ነፃ የሆነ ቪዲዮ የምታገኙበት ዋነኛው መንገድ ይሄኛው ነው ማለት ነው። ሶስተኛው ጀማሪ ዩቱበሮች የሚሳሳቱት ስህተት intro ን በተመለከተ ነው። Intro ማለት የቻናላችን መግቢያ ማለት ነው። አንድ ቪዲዮአችን ከመጀመሩ በፊት ስለ ቻናላችን ወይንም በቻናላችን ላይ የሚሰሩ ስራዎችን የምናስተዋውቅበት በጣም አጠር ያለ ቪዲዮ ማለት ነው። Intro የምን ስህተት ያመጣል ልትሉ ትችላላችሁ። አዳምጡኝ። ሰዎች ቪዲዮዎቻችን ሲከፍቱና እኛ የሰራነው intro ከ30 ሰከንድ በላይ ወይንም ረጅም ከሆነ intro ላለማየት ሲሉ ቪዲዮዎቻችንም ያሳልፋሉ ማለት ነው። ቪዲዮዎቻችን በሚያሳልፉበት ጊዜ ዩቱብ ደግሞ እነዚህ ቪዲዮዎች ሰዎች አሳልፎት የሚመለከቱት ስላልተመቻቸው ነው ብሎ ስለሚያስብ የእናንተን ቪዲዮ አያስተዋውቅላችሁም ወይንም ደግሞ promote አያደርግላችሁም ማለት ነው። በዚህ ጊዜ የእናንተ ቻናል ወይንም ደግሞ የእናንተ ቪዲዮ ብዙ view አያደርግም፣ ቻናላችሁም ብዙ subscribe አያደርግም፣ ቻናላችን እየቀጨጨ ይሄዳል ማለት ነው። ስለዚህ ሁል ጊዜ መጠቀም ያለብን intro ዎች በጣም አነስተኛ የሆኑ፣ ስለ ቻናላችን በግልጽ ሊያሳዩ የሚችሉ፣ አጠር ባለ መልክ የተሰሩ ከ5 እስከ 10 ሰከንድ ብቻ መሆን መቻል አለበት። ከዛ በላይ ከሆነ ግን ሰዎች የእኛም ቪዲዮ ከፍቶ ልክ ሲመለከቱ የመጀመሪያ የሚመጣላቸው intro ስለሆነ ያ intro ረጅም በሆነ ቁጥር ያንን intro ለማሳለፍ ሲሉ ያንን ቪዲዮ ያሳልፋሉ። ቪዲዮ ባሳለፉ ቁጥር ደግሞ ዩቱብ ይሄ ቪዲዮ እንዳልተመቻቸው ስለሚቆጥር የእናንተ ቪዲዮ ብዙ view አያገኝም፣ የእናንተ ቻናልም ብዙ subscribe አያገኝም። ስለዚህ ተጎጂ እንሆናለን። ቻናላችንም እየቀጨጨ ይሄዳል፣ አያድግም ማለት ነው። Intro ን በተመለከተ ብዙ የሚሰሩት website ኦች አሉ። ቀጣይ intro እንዴት መስራት እንደሚቻል ሌላ ቪዲዮ ይዤላችሁ እመጣለሁ። ያኔ በደንብ አድርጌ አሳያችኋለሁ። ስለዚህ በዛሬ መጠቀም ያለብን intro ዎች ከ5 እስከ 10 ሴኮንድ በላይ መሆን የለባቸውም ማለት ነው። አራተኛውና ጀማሪ ዩቱበሮች የሚሳሳቱት ስህተት ቪዲዮአችሁ title ወይንም ደግሞ ርዕስ፣ description ወይንም መግለጫ፣ tag ወይንም ደግሞ ማሰሪያ ቃል አጠቃቀም ነው። ይህንን ነገሮች እንዴት መሰላችሁ? ለምሳሌ አንድ ሰው የሆነ ነገርን ስፈልግ በዚህ ዘመን ቴክኖሎጂ በጣም የረቀቀ ነው። የፈለግከውን ነገር search አድርጌ ነው የምታገኘው። ለምሳሌ እንውሰድ፣ ክቡራን የቻናሌ ቤተሰቦች፣ አንድ ሰው ስለ ዩቱብ አከፋፈት ቢፈልግ፣ ስለ ዩቱብ አከፋፈት ቢፈልግ YouTube channel አከፋፈት ይላል። ስለዚህ YouTube channel አከፋፈት ብሎ search በሚያደርግበት ጊዜ የሚያገኛቸው ቪዲዮዎች አሉ። ስለዚህ እነዚህ ቪዲዮዎች search አድርጎ የሚያገኛቸው ቪዲዮዎች ናቸው። ስለዚህ እነዚህ ቃሎች የምንጠቀመው ለ title፣ ለቪዲዮአችን title የምንጠቀመው ቃል የኛ ለምሳሌ የሰራነው የ YouTube channel አከፋፈት ከሆነ YouTube channel ን አከፋፈት በ search ላይ መገኘት መቻል አለበት እንጂ YouTube channel ብለን ሰርተን ቪዲዮውን አዘጋጅተን የምንሰጠው የቪዲዮአችን ርዕስ በ YouTube search engine ውስጥ የሚገኙ መሆን መቻል አለበት። ለምሳሌ እንመለከት። YouTube channel አከፋፈት ከሆነ YouTube channel ብላችሁ ብጽፉት እዚህ ላይ እንደምትመለከቱት YouTube channel ለመክፈት በስልክ፣ YouTube channel፣ YouTube monetized፣ YouTube monetizer የሚል፣ YouTube channel ለመክፈት፣ YouTube አከፋፈት ምናምን የሚሉት ብዙ በ search engine ላይ የሚገኙት አሉ። ስለዚህ እኛ የ YouTube channel አሰራር የሰራነው ቪዲዮ ከሆነ ይህንን ቪዲዮ መጠቀም ያለብን እዚች ላይ search bar ኡ ላይ እንመጣና YouTube channel የሚለውን አከፋፈት ሊሆን ይችላል። YouTube channel ለመክፈት ሊሆን ይችላል። YouTube channel ለመክፈት በስልክ ብቻ ሊሆን ይችላል። ስለዚህ እነዚህ ቃሎች በ YouTube search engine ላይ ውስጥ ሊገኙ የሚችሉትን ቃሎች መጠቀም መቻል አለብን ማለት ነው። ለምሳሌ እኛ የራሳችን የፈለግነው ቃሎች ብንጠቀምም YouTube channel ምትል ቃል ካለች በቂ ናት። ሌላዎችን ቃሎች የፈለግነውን ነገር ማድረግ እንችላለን። ለምሳሌ YouTube channel አከፋፈት በስልክ ብቻ፣ YouTube channel አከፋፈት በላፕቶፕ ብቻ፣ YouTube channel አከፋፈት በቀላሉ፣ YouTube channel እንዴት መክፈት እንችላለን? እነዚህና እነዚህን የተለያዩ YouTube channel የምትለው ቃል ግን በ search engine ውስጥ ስላለች የኛ ሰዎች ስለ YouTube ፈልጎ እንኳን search በሚያደርጉበት ጊዜ በቀላሉ ያንን ቪዲዮ ማግኘት ይችላሉ ማለት ነው። ስለ YouTube channel የሰራነው ቪዲዮ በእንደዚህ አይነት መልክ ሊሆን ይችላል። እናንተ ሌላም ሌላም ከሆነ በእንደዚህ አይነት መልክ በ search engine ኑ ላይ ወይም ደግሞ በቀላል ሊገኙ በ search ተደርጎ ሊገኙ የሚችሉ ቃሎች፣ ርዕሶችን ከእናንተ ቪዲዮ ጋር የሚመጣጠኑትን ቃሎች መጠቀም ያስፈልገናል ማለት ነው። Description የሚጻፈው ደግሞ ምንድነው? መግለጫ ነው። YouTube channel እንዴት መክፈት እንዳለብን ሙሉ ማብራሪያ አድርገን መስጠት እንችላለን ማለት ነው። Tag የምንለው ደግሞ አጠር ባለች ስለ ቪዲዮ ጭብጥ የሆነ ማለት ነው። ስለዚህ እነዚህ ሶስቱ መሰረታዊ ነገሮች የተያያዙ መሆን መቻል አለባቸው ማለት ነው፣ ክቡራን የቻናሌ ቤተሰብ። ስለዚህ የምንጠቀመው ርዕስ ወይንም title፣ description እና tag በጣም ለቻናላችን ማደግና ለቪዲዮአችን እይታ በጣም ወሳኝ ናቸው። ተጠቀሙበት። አምስተኛውና ጀማሪ ዩቱበሮች የሚሳሳቱት ስህተት የተለያዩ ታዋቂ ዩቱበሮችን ቪዲዮ comment ስር እየሄዱ subscribe አድርጉኝ፣ like አድርጉኝ፣ የተለያዩ ቤተሰብ እንሁን፣ የተለያዩ link ኣቸውን መጻፍ፣ እነዚህ በየተለያዩ ታዋቂ ሰዎች ቪዲዮ ስር እየሄድን comment ስር የምንጽፍ ከሆነ ዩቱባችን በጣም አያድግም ማለት ነው። ስለዚህ የታዋቂ ሰዎችን ስር ሄደን ለምሳሌ subscribe አድርገን ወይንም ደግሞ ቤተሰብ እንሆን ብለን ጽፈን ያ ሰው ፈላጊ ስለሆነ መልስ ሊሰጠን ይችላል። ግን ይህንን ተግባራችን ብዙ ጊዜ እያደረግን በሄድን ቁጥር ዩቱብ ምን ብሎ ያስባል? ያንን የምንጠቀምበት ቃል spam ቃል ብሎ ያስባል ማለት ነው። Spam ቃል ማለት ብዙ ጊዜ ተደጋግመን የምንጠቀምበት አንድ አይነት ቃል ማለት ነው። ስለዚህ ይሄ ምን ብሎ ያስባል ማለት ነው? ዩቱብ fake engagement ወይንም ደግሞ የውሸት ቅርርቦሽ ብሎ ያስባል። የውሸት ቅርርቦሽን የምንፈጥር ከሆነ ክቡራን የቻናል ቤተሰቦች፣ ያ ቃል spam ይሆንና ዩቱብ ላይ የትኛውም ቦታ ላይ ሄደን በዩቱባችን በ comment ስርም ሆናችሁ ሊሆን ይችላል። በየትኛውም ቦታ ላይ በሚጽፉበት ነገር ላይ spam ይሆናል ማለት ነው ያ ቃል። ስለዚህ ያ ቃል spam እንዳይሆን አንድ አይነት ቃል በየ comment ስር እየሄዳችሁት መጻፍ የለባችሁ ማለት ነው። እዚህ ላይ የሚያሳስባችሁ አንድ ነገር አለ ክቡራን የቻናል ቤተሰቦች። ለምሳሌ በየ comment ስር እየሄዳችሁ subscribe አድርጉኝ፣ ቤተሰብ ሁኑን፣ የተለያዩ የተለያዩ ብላችሁ ጽፋችሁ 1000 subscriber ሊያታገኙ ትችላላችሁ። እንደዚህም ደግሞ በምንም አይነት መልክ ሆናችሁ እንደምንም ሆናችሁ 4000 ሰዓት ሞልታችሁ monetized ልትሆኑ ትችላላችሁ። ስለዚህ እነዚህ ሰዎች ፈቅዶ የኛን ዩቱብ ቻናል ወዶት ወይንም ደግሞ ቪዲዮዎቻችንም ወዶልን የመጡ አይደለም። ምክንያቱም ሰዓቱን ለመሙላትና ቪዲዮዎቻቸውን እንዲታይላቸው ስለፈለጉ ብቻ ነው ወደኛ የመጡት። ስለዚህ ጥሩ ተከታታዮቻችን ሊሆኑ አይችሉም ማለት። ስለዚህ ጥሩ ተከታይ ማፍራት የግድ ይለናል ማለት ነው። ስድስተኛና ወሳኙ ጀማሪ ዩቱበሮች የሚሳሳቱት ስህተት ዩቱብ ላይ live ሲገቡ ወይንም ደግሞ ቪዲዮዎቻቸውን edit አድርጎ ዩቱብ ላይ ሲጭኑት ነው። ይህ ማለት ምን ማለት ነው? ለምሳሌ live ላይ ገብተን ከጎረቤት ሊሆን ይችላል፣ ከኛ ቤትም ሊሆን ይችላል። የተለያዩ የሙዚቃ፣ የቴሌቪዥን ድምጾች እንደዚሁም የተለያዩ አይነት ድምጾችን copyright ሊያስመጡብን ስለሚችሉ መጠንቀቅ ያስፈልጋል ማለት ነው። ስለዚህ live ላይ በምንገባበት ጊዜ በአካባቢያችን ያሉትን ነገሮች ሙዚቃዎች ከጎረቤት ተከፍቶ ሊሆን ይችላል። እንደዚሁም ደግሞ ክቡራን የቻናሌ ቤተሰቦች ቤታችንም ውስጥ ሙዚቃዎች ተከፍቶ ሊሆን ይችላል። ስለዚህ ከኋላችን የኛ ልብ ላንለው ይችላለን፣ ግን የኛ ስራችን እየሰራን እየሄድን እነዚህ ድምጾች ከኋላችን የሚሰሙ ከሆነ copyright ሊልክብን ይችላል ማለት ነው። ሌላኛው ደግሞ ክቡራን የቻናል ቤተሰቦች ሁል ጊዜ አንድ ቪዲዮን upload ስታደርጉ ወይንም ደግሞ ቪዲዮዎቻችሁን ስትለቁት ከ copyright ነፃ ናቸው ወይስም ነፃ አይደሉም የሚለውን ነገር ማየት ያስፈልጋችኋል ማለት ነው። ክቡራን የቻናል ቤተሰቦች ሁል ጊዜ ቪዲዮዎቻችን ስንለቅ እዚህ visibility ውስጥ ገብታችሁ public፣ unlisted እና private የሚል አለ። Private እናንተ ብቻ ቪዲዮ እንዲታዩ የሚፈቅድላችሁ setting ነው። Unlisted ደግሞ ቪዲዮዎቻችሁን ለቃችሁ ቢሆንም copyright እንኳን ቢላክባችሁ ዩቱብ እናንተ ላይ copyright ኡን አይቆጥርባችሁም፣ እንድታጠፉ ያዛችኋል ወይንም ደግሞ አማራጭ ይሰጣችኋል ማለት ነው። ክቡራን የቻናል ቤተሰቦች ስለዚህ ሁል ጊዜ ቪዲዮ ስንለቅ unlisted ላይ ማድረግ ግዴታ ነው ማለት ነው። ስለዚህ ሁል ጊዜ unlisted ላይ አድርገን ቪዲዮቻችን እንኳን ስንለቅ ቪዲዮቻችን copyright ሊኖር ይችላል። ያ ቪዲዮ copyright እንኳን ብሎ ዩቱብ ቢልክብን ያ copyright ን ማጥፋት እንችላለን ማለት ነው። ስለዚህ ዩቱብ እኛ ላይ አይቆጥርም ማለት ነው። ክቡራን የቻናል ቤተሰቦች ይሄንን ተሳስተን ግን public ወይንም ደግሞ private ላይ አድርገን ቪዲዮውን ለቀን copyright ቢላክብን ያ copyright እኛ ካጠፋነው እንጂ ዩቱብ copyright መላኩን አያቆምም ወይንም ደግሞ የኛ ላይ ይቆጥርብናል ማለት ነው። ስለዚህ ሁል ጊዜ ቪዲዮ ስትለቁት unlisted ላይ አድርጋችሁ ብትለቁት ተመራጭ ነው። መልሳችሁ ከ copyright ነፃ መሆኑ ካረጋገጣችሁ በኋላ የእናንተን ቪዲዮ public ላይ ማድረግ ትችላላችሁ። ስለዚህ ሁል ጊዜ ቪዲዮ ስትለቁት unlisted ላይ ብታደርጉት ይመረጣል ማለት ነው። ስለዚህ ክቡራን የቻናል ቤተሰቦች እስቲ እንዴት ነው copyright unlisted ላይ አድርገን copyright መኖሩን አለመኖሩን የምናረጋግጠው ልትሉ ትችላላችሁ። ለምሳሌ ይሄንን ቪዲዮ upload አድርጌያለሁ፣ unlisted ላይ እንደምትመለከቱት አድርጌያለሁ visibility ውን። ስለዚህ እዚህ ላይ save ሲያደርገው ቀጥታ ወደ upload ያደረግኩት ቪዲዮ እንሄዳለን ማለት ነው። ስለዚህ ቪዲዮ ውስጥ እንገባለን። ክቡራን የቻናሌ ቤተሰቦች እዚህ እንደምትመለከቱት እኔ የለቀቁት visibility unlisted ነው። መልሼ public ወይንም ደግሞ private ላይ ማድረግ ይችላሉ። ስለዚህ እዚህ ላይ copyright ኡ restriction ኑን ተልኮብኛል ወይስ አልተላከብኝም የሚለው እዚህ ላይ none ይላል ማለት ነው። ስለዚህ በእንደዚህ አይነት ሁኔታ አረጋግጣችሁ ከ copyright ነፃ መሆኑን ካረጋገጣችሁ በኋላ መልሳችሁ Public ላይ ሁሉም ሰው ይህንን ቪዲዮ እንዲያይ ማድረግ ትችላላችሁ ማለት ነው ክቡራን የቻናል ቤተሰቦች። ስለዚህ እዚህ ላይ ከ copyright ነፃ ነው ማለት ነው፣ none ብሎኛል። ስለዚህ እናንተ copyright ካለ ያንን ቪዲዮ ወይ ማጥፋት ወይ ደግሞ ያን copyright ኡን ቆርጣችሁ ከውስጡ ማውጣት ያስፈልጋችኋል ማለት ነው ክቡራን የቻናል ቤተሰቦች። ስለዚህ መልሳችሁ unlisted የሚለውን okay ስትሉ እዚህ private እና public ያማርጣችኋል። እናንተ public ላይ አሁን ማድረግ ትችላላችሁ፣ ምክንያቱም ከ copyright ነፃ መሆኑን ስላወቃችሁት ማለት ነው። ስለዚህ publish ትላላችሁ። ከ copyright ነፃ ስለሆነ አሁን public ሆኗል። ይህንን ቪዲዮ ሁሉም ሰው መመልከት ይችላል ማለት ነው። ክቡራን የቻናል ቤተሰቦች፣ በዛሬ ፕሮግራማችን እንዳያችሁት ስድስት ጀማሪ ዩቱበሮች የሚሳሳቱትን ስህተቶች አሳይቻችኋለሁ። ስለዚህ እነዚህን ስድስቱን ዋና ዋና ጀማሪ ዩቱበሮች የሚሳሳቱትን እየተጠነቀቃችሁ ከሰራችሁ ስኬታማ YouTuber መሆን ትችላላችሁ። በመጨረሻ ለዚህ አስተማሪና ቁም ነገር አዘል ቻናል አዲስ የሆናችሁ subscribe ማድረጋችሁን አትርሱ። እንደዚህም ይህንን ቪዲዮ like አድርጉት፣ ለጓደኞቻችሁም share ማድረጋችሁን አትርሱ። ቸር ያቆየን።